1966 ዓ.ም ተመስርቶ በውስጡ በርካታ ተፈጥሯዊ ሀብትን የያዘው የነጭ ሳር ብሔራዊ ፓርክ ለአርባ ምንጭና አካባቢው ትልቅ የቱሪስት መዳረሻ የሆነና በርካታ ብዝሃ ሕይወትን አቅፎ የያዘ ነው። ሆኖም አሁን ላይ ፓርኩ በሰዎች ሰፈራ፣ በልቅ ግጦሽና መሰል ምክንያቶች ስጋት ላይ እንደሆነ ነው የኢትዮጵያ ዱር እንስሳትና ልማት ጥበቃ ባለስልጣን ዋና ዳይሬክተር አቶ ኩመራ ዋቅጅራ የገለጹት።
በነጭ ሳር ሜዳ ላይ ከፍተኛ የሆነ የቤት እንስሳት ይሰማራበታል በቋሚነት አመቱ ሙሉ ማለት ይቻላል። እንደዚሁም ቋሚ የሰዎች ሰፈራና መኖሪያም ያለበት በዚህ በምስራቃዊው የፓርኩ ክፍል ይሄም አንዱ ማነቆ ነው። ሌላም የአርባ ምንጭ ደንም ቢሆን በጥሩ ሁኔታ ላይ የሚገኝ አይደለም።
በዚህም ታዲያ የነጭ ሳር ብሔራዊ ፓርክን ከአደጋ ለመታደግ ያስችላል የተባለ ስምምነት ተፈርሟል። ስምምነቱን የፈረሙት የአካባቢ ደንና አየር ንብረት ለውጥ ኮሚሽን፣ የዱር እንስሳት ልማትና ጥበቃ ባለስልጣን፣ ኃይለማርያምና ሮማን ፋውንዴሽን፣ የኦሮሚያና ደቡብ ክልሎችን ጨምሮ 48 በዚሁ ዙሪያ የሚሰሩ ባለድርሻ ተቋማት ናቸው። ፓርኩንና ተያይዘው የሚገኙ የተፈጥሮ ሀብቶችን ለመጠበቅ ስምምነቱ አንድ እርምጃ ነው ያሉት ባለድርሻ አካላቱ ማህበረሰቡንም በባለቤትነት ማሳተፍ ስራውን ውጤታማ እንደሚያደርገውም ገልጸዋል።
ሳይንቲስቶችና ሙያተኞች አሁን የሚነግሩን በሚቀጥሉት 5 ዓመታት ይሄ ነገር ወደኋላ ካልተመለሰ ፍጹም የማይመለስበት ደረጃ ላይ ይደርሳል። እነዚህ ፓርኮች በሚመሰረቱበት ጊዜ የነበረው የህዝባችን ቁጥርና ዛሬ ያለው የህዝባችን ቁጥር ሰማይና ምድር ነው። ፓርኮቹ አልሰፉም፣ መሬቱ አልሰፋም፣ የህዝብ ቁጥር ግን በከፍተኛ ደረጃ ሰፍቷል። ስለዚህ ህዝቡ በፓርኮቹ ላይ ተጽዕኖ ቢፈጥር ነባራዊ ነው። አንዱ ትልቁ ማየት ያለብን ይሄንን የህዝብ ቁጥር የሚመጥን አማራጮች አሉን ወይ የሚለው ጥያቄ ከፍተኛ ጥያቄ ነው።
ዘመናዊ የፓርክ አስተዳደር ስርዓትን መዘርጋት ያስፈልጋል የሚል ሀሳብ ነው ያለ። የፓርኩን አዋሳኝ ቦታዎች የማስከበር፣ ህግን ማስከበር ብቻ ሳይሆን የአካባቢውን ማህበረሰብ አማራጭ ህይወታቸውን የሚመሩበት ዘላቂ መፍትሄ ማፈላለጉን ስራ አጠናክረን እንቀጥላለን ማለት ነው።
ችግሩን ለመፍታት ከዚህ ቀደም የተለያዩ ጥረቶች ሲደረጉ መቆየታቸውን የገለጹት የአካባቢ ደንና አየር ንብረት ለውጥ ኮሚሽን ኮሚሽነር ፕሮፌሰር ፍቃዱ በየነ ስምምነቱ በቅንጅት ለውጥ ለማምጣት ያግዛል ብለዋል።
በዘርፉ ማግኘት የሚገባንን ዘላቂ ጥቅም ለማግኘት ከቀደመው ትውልድ የተረከብናቸውን መተኪያ የማይገኝላቸው ሀብቶች ጠብቀን በማቆየት ለልጆቻችን ለማውረስ የተቀናጀ ብርቱ ጥረትና ስራ ይጠይቀናል።
ፓርኩንና ያሉትን ሀብት ወደ ቀድሞ ይዞታቸው ለመመለስና እንደ ሀገር የሚኖረውን ጠቀሜታ ለማጉላትም ስምምነቱን ወደ ተግባር የማውረድ ቁርጠኝነት ሊኖር እንደሚገባም ተገልጿል። ለኢቲቪ ዜና ፋሲካ አያሌው፣ አርባ ምንጭ።
ከዚሁ ጋር በተያያዘ በግብርና ሚኒስቴርና በኃይለማርያምና ሮማን ፋውንዴሽን መካከል የተካሄደው ስምምነት ዘላቂ የአፈርና ተፋሰስ ጥበቃ ስራ ለማከናወን ነው። ከጀርመን የልማት ባንክ ጋር የ5 ሚሊዮን ዩሮ ውል የጫሞ ሐይቅን ከጉዳት ለመታደግና በሐይቁ ዙሪያ የሚገኝ 100 ሺህ ሄክታር መሬት ላይ የአፈርና ውሃ ጥበቃ ስራ ለማከናወን የሚያስችል ውልም ነው። ሚኒስቴሩ ከኃይለማርያምና ሮማን ፋውንዴሽን ጋር ያደረገው ስምምነትም ስራውን በቅንጅት በመስራት የዓለም ወይም የአፈር ለምነትን ለመመለስ ውጤታማ ለማድረግም እንደሚያስችል የግብርና ሚኒስትር ዴኤታው አቶ ሳኒ ረዲ ተናግረዋል።
መሬታችንና አፈራችንን የመመለስ፣ የመጠበቅ፣ የተጎዱ የውሃ አካላትን የመንከባከብና የመመለስ፣ የመጠበቅ፣ በላቀ ደረጃ ውጤታማ በሆነ ደረጃ ቀጣይነት ባለው ደረጃ ጥቅም ላይ እንዲውል የማድረግ፣ በሐይቆቹ በፓርኮቹ ዙሪያ ያለው ህብረተሰብም የዕለት ተዕለት ኑሮ እና የገቢ ምንጩ አማራጭ በመፈለግ በዚህ ዘርፍ ተጠቃሚ እንዲሆን ማድረግን ዓላማ በማድረግ ኃይለ ማርያምና ሮማን ፋውንዴሽን ስራ ጀምሯል።
ሪፖርተራችን ፋሲካ ያለው እንደዘገበችው በትግበራ ሂደቱም ማህበረሰቡን የማንቀሳቀስ፣ የአቅም ግንባታ፣ የሀብት ማፈላለግና የጥናትና ምርምር ተግባራትን የማከናወን ስራው የስምምነቱ አካል መሆኑም ተገልጿል። በዚህ ዘላቂ የአፈርና ውሃ ጥበቃ ስራውን በሌሎች አካባቢዎች ለማስፋት የሚያግዝ እንደሆነ ነው ሚኒስትር ዴኤታው የተናገሩት።
ይሄ እንግዲህ በጫሞ ላይ የጀመርነው፣ በነጭ ሳር ላይ የጀመርነው ስራ ውጤታማ የሚሆን ከሆነ በሌሎች የውሃማ አካላቶቻችንና ፓርኮች ላይ የምንሰራው ስራ፣ ሀብት የማፈላለጉ ስራ የሚቀጥል ይሆናል ማለት ነው። ከኃይለ ማርያምና ሮማን ፋውንዴሽን ጋር ከጫሞና ከነጭ ሳር ተፋሰስ ውስጥ ከምንሰራው ስራ በተጨማሪም ሌላ ስራ ጀመርነውም አለ። ከዓለም ባንክ ጋር የሶስትዮሽ የምንሰራው ስራ በጋምቤላ ብሔራዊ ፓርክ በጨበራ ጩርጩራ ብሔራዊ ፓርክና በማዜ ፓርክ ላይ ተመሳሳይ በፓርክ ውስጥና በፓርክ ውጭ የምንሰራቸው የጥበቃና የልማት ስራዎችንም እንደዚሁ በጋራ ለመስራት ውል ገብተናል።